ተሸነፈና አሁን በቃ ታስፈልገኛለች አለች።
ላለመወሰን ከራሴ ጋር በጣም በብዙ ታግያለሁ፣ በጣም በብዙ ነገር ግን በቃ የመጨረሻ ውሳኔ ስለሆነ ነው ይሄንን ሀሳብ ግን ሰርግ ተው በለው።
ምንም ያላረግነው የሚመስልሽ?
ደግ አረግሽ ሩታ፣ እንኳንም የአቤላ አፍ አዘጋሽው። እሽ አለችው እኮ፣ ምንም ያላረግን ነው የሚመስልሽ አላላትም። እንደውም ከዚህ በፊት እኮ ሩታ እንደ ወንጀለኛ እየቆጠርካት የነበረው አንተ ነበርክ ማለት ነው። ጥፋቱ እሷ ጋ እንጂ እሱ ጋ አይደለም እያልክ ነበር። ዛሬ ላይ ደግሞ እሱ ተሸንፎ አንቺ ነሽ እያላት ነበር ማለት ነው። እንግዲህ ሩታ አሁን የቆረጠች ነው የሚመስለው። ቡዜ የአብርሻ አክስት ለማስታረቅ ፈልጋ ነበር። ነገር ግን ያላሰበችው ትላንትና ገጥሟታል ማለት ነው። ሩታ ቆርጣለች። አሁን ላይ ሩታ ቆርጣለች። ውድ ተመልካቾች like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት እንግዲህ የአብርሽ አክስት ቡዜና እንዲሁም ደግሞ ሩታ ናቸው ማለት ነው። አቤላ እንደሰማችሁት አብርሽ ተሸንፏል፣ አሁን ላይ ብቸኝነት ስሜት ስለተሰማኝ ታስፈልገኛለች ብሏል ስትባል እንግዲህ ሩታ እኔ እስካሁን ድረስ ላለመወሰን ፈልጌ ነበር፣ አሁን ላይ ግን ውሳኔ ነው ወደኋላ መመለስ አልፈልግም ስትል ነበረ። አቤላም እየተከራከራት ነበረ። እስ ብላ አፉን አዘጋችው ማለት ነው። እስኪ አብርሽ የሚያደርገውን ነገር አታርግ ብለህ ተቆጣጠረው፣ ሂድና እሱን ምከረው እያለችው ነበር ማለት ነው። ውድ ተመልካቾቼ የአሁኑ ግን ጫን ያለው ነው፣ ጫን ያለው ማለት ነው። ወንድ ልጅ ቆረጣ ነበር የሚባለው። አሁን ላይ ሴት ልጅ ቆረጠች። እውነቴን ነው ሩታዬ፣ ወደኋላ እንዳትመለሽ፣ አዎ ወደኋላ እንዳትመለሽ። እንደዚህ ፎክረሽ እንደዚህ ካናዳ ካናዳ ብለሽ ወደኋላ ከተመለሽማ እውነቴን ነው ምልሽ፣ እውነቴን ነው ምልሽ። አሁን ላይ ግን መቁረጥሽ በጣም እያስደስተኝ ነው። ደግሞ የብቸኝነት ተሰምቶኛል ብለዋል አብርሃም አላሉ። እውነታችሁ ነው። ተው እንጂ እንዴ! እኛ ትላንትና ሜሪ ቤት የተናገረው እኮ አንረሳውም። እንዴ ብቸኝነት ተሰማኝ ቢልም የፈለገው በቃ አዝኛለሁ ተክዣለሁ ቢልም መስሚያ የለንም፣ መስሚያ የለንም ማለት ነው። እውነቴን ነው የምላችሁ። እና እንግዲህ ትላንትና ቡዜ በጣም ደንግጣለች። በሆነ ቦታ ላይም ደግሞ ሳቅ መጥቶባታል። ግን ቪዲዮውን ወደ አራት አምስት ቦታውን ተቆርጠዋል፣ ተቆራርጧል ማለት ነው። አቤላም ሳቅ ይዞታል፣ ቡዜም ሳቅ ይዟታል። አይ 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 ሩታ እኮ እውነቴን ነው የምላችሁ ከእነዚህ ጅላንፎች ጋር አልነበረም መተወን የነበረባት ማለት ነው። ከትላልቅ አርቲስቶች ጋር ነበር መተወን የነበረባት ማለት ነው። ይሁን ግድ የለም ምንም ችግር የለውም ከነሱም ተሽላለች ማለት ነው። እና ትላንትና ቡዜ የአብርሽ አክስት እንዳያችሁት ለማስታረቅ ብትመጣም ያው ከዚህ በፊት አብርሃም አናግራው ነበር ከኤፍሬም ጋር ማለት ነው። ያው በዛን ሰዓት እኔ ወደኋላ አልመለስም በቃ ውሳኔ ነው ምናምን ምናምን ብሎ እያላገጠባቸው ነበር። ነገር ግን በንግግሩ መካከል የሆነ የሚያስታውቅ ነገር ነበር ብላለች ማለት ነው። በጣም እንደሚወዳትና እሱም በቃ በእሷ ፍቅር ስሜቱን እንደተጎዳ ምናምን ብላ ተናግራ ነበር። ያ ነገር ስላየችው ሁለታቸው ለማስታረቅ ፈልጋ ነበር ትላንትና። ለብዙን ጊዜ እንግዲህ ስልክ አታነሳላትም ነበር ሩታ ተናግራለች። ስልክ አታነሳም ብላናለች ማለት ነው። አዎ ሚዲያው ላይ ተናግራለች። ያው ያሉት ነው ያሉት ማለት ነው። This my ወደ this my መከለስ አዎ ክለሳ ማለት ነው። እና ትላንትና በስንት መከራና በስንት ስቃይ ሩታን አግኝታ እንግዲህ አይታችኋል። ሩታ በጣም ስቅስቅ ብላ እያለቀሰች ነበር። እውነት ለመናገር አሳዝናኛለች። አሁን ወደኋላ መመለስ አልፈልግም። ብዙ ጊዜ አስቤበት፣ ብዙ ጊዜ አውጥቼ አውርጄ የወሰንኩት ውሳኔ ነው። ከውሳኔ ወደኋላ ልታስቀሩኝ አልፈልግም ብላ እንግዲህ ወንድ ልጅ ቆረጠ ሳይሆን ሩታ ቆረጠች። በቃ አዎ ውሳኔ ነው ብላለች ማለት ነው። በውሳኔሽን እውነቴን ነው የምልሽ ንቅንቅ እንዳቲ ንቅንቅ እውነቴን ነው። የትላንትና ቪዲዮ የሜሪ ቤት ቪዲዮ አይታማ ውሳኔዋ ንቅንቅ ታደርጋለች ወይም ደግሞ ውሳኔዋ ታከሽፈዋለች ብዬ አላስብም። ምክንያቱም ይሄ ጭንቅላት ሞራንም ወገብም ስብርብር የሚያደርግ መልስ ነዋ ትላንትና የመለሰው ማለት ነው። እውነቴን ነው።
አሁን የተሸነፈ ይመስላል። በጣም ተሸንፏል። በንግግሩ በጣም ብዙ ውስጡ የተጎዳ ይመስላል የምትዩ ቡዜ ማለት ነው። እውነቴን ነው የምልሽ። ለነገሩ እንዳንቺ አይነት አክስት ያብዛልን። በቃ ጥሩ አክስት ነሽ። አሁን ለማስታረቅ ያረግሽው ጥረት አንዳንድ ቦታ ላይ ብቻ ለመሳቅ የምትሞክሪው ነገር እሱ ነገር አሳሰበኝ እንጂ በቃ ምርጥ actor ሆነሻል አንቺ። ኧረ እዚህ እንትን ላይማ ስንቱን actor አልሆነ እና አቤላ ግን እውነቴን ነው አቤላው ከጨዋታ ውጭ ብታደርጉት በጣም ነበረ ጥሩ የሚሆነው ማለት ነው። ምክንያቱም ሳቅ በቃ መሳቅ እንደገና ንግግርም እንትን አይችልበትም ማለት ነው። እና ምንድን ነው ምን ለማለት ፈልጌ ነው፣ ቀለማት ቀላቂ በመሀል በመሀል ማለት ነው። ይሁን ግድ የለም እና በቃ ቡዜ በጣም እየታገለች ነበረ። ብዙ አናግሬዋለሁ፣ ውስጡ ተጎድቷል። አንቺን ነው የሚፈልገው። አንቺን ከሄድሽ በኋላ ሰላም አታገኝም። እኔ ሳይሽ በጣም የተጎዳሽ ነው የምትመሲው፣ ማለት በፍቅር ማለት ነው፣ በአብሬሽ ፍቅር ማለት ነው። እና ስለዚህ እሷም እኔ የምፈልገውን ሰው ለማግኘት እኔን ራሴን መግደል አያስፈልገኝም፣ የምፈልገውን ሰው አገኛለሁ እያልኩኝ ራሴን እየገደልኩት ነው። አግኝተሽው ነበር እኮ የምትፈልጊው ሰውማ አግኝተሽው ነበረ፣ አግኝተሽው ነበር እኮ ሩታዬ፣ በእጅሽ አስገብተሽው ነበር። ይሄ ዘረጦ ዝርጥርጥ አብርሃም አልቀመጥም አለ እኮ። ሳሙና በዩ ሳሙና በዩ እኮ በእጅ የሚያምለጨልጭ ሳሙና ነው አይደል? ሳሙና በዩ አምለጭልጮ አንዴ ወደ ጽጌ ይሄዳል፣ አንዴ ወደ ፍቅር ይሄዳል። በቃ አልቀመጥም አለሽ እንጂ እኮ ሩታዬ አግኝተሽው ነበር እኮ። እውነቴን ነው። የምፈልገውን ሰውን ለማግኘት መሞት የለብኝም ራሴን መግደል የለብኝም ስትልም እንግዲህ አሳውቃለች ማለት ነው። እውነቴን ነው እና እውነትሽ ነው። አትግደይ፣ ሂጂ ካናዳ ሄደሽ እዛ ካናዳ ፈልሰስ ብትይ ነው የሚሻልሽ ማለት ነው። በቃ ሂጂ። እውነት ነው። ከ2 ወር በላይ ነው እቺ ልጅ ማሰብ የጀመረች ማለት ነው። እኔ እቺ ልጅ እኮ ታስባለች ከስታለች ስላችሁ እኮ በምክንያት ነበረ እንደምታስብ ገብቶኝ ነበረ። እና በቃ እንኳን እንቆረጥሽ ቁረጪ፣ ወደኋላ እንዳትመለሺ። ይሄ ዘረጦ ዝርጥርጥ አብርሃም መቼም ቢሆን አይሆንሽም፣ አይሆንሽም። ጭራሽ እኮ ትላንትና እኔ ልሙትልሽ ልከርበትልሽ፣ ትላንትና እኮ ሜሪ እናንተን ለማስታረቅ ፈልጋ ማለት ነው። ምን እናንተ ለማስታረቅ እናቴ፣ እናንተ ስለማስታረቅ አይደለም እናቴ፣ በአንቺ ስም ልትሸቅል ነው የፈለገችው ሩታዬ። በአንቺ ስም እኮ ልትሸቅልብሽ፣ ሴትነትሽ ክብርሽን ዝቅ ልታረግብሽ። ተይ አንቺ ልጅ ተይ፣ አይሆንም በያቸው ተይ እነዚህ ሰዎች። እና ምንድን ያለችው አርግዛለች። እኔ ልሙትልሽ ውሸት አይደለም። ሄደሽ የሜሪ ቪዲዮ እዩ እና አርግዛለች የልጅ አባት በቅርቡ ልትሆን ነው ስትለው ምንድን ነው ያለው? እንዴት በማን ብሎ ነው ይሄ ዘረጦ ባልሽን እንትን ያለው ማለት ነው። ያ ማለት የኔ አይደለም ለማለት ፈልጎ ነው። ስለዚህ እውነቴን ነው ወደኋላ መለስ ብለሽ ከዚህ ሰውዬ ጋር እንዳትታረቂ። አይሆንሽም፣ በቃ አይሆንሽም። ነገ እንኳ ይሄ እርጉዝና እውነት ሆኖ እንኳ ብታረግዥ እንኳ የኔ አይደለም ብሎ ሽምጥጥ ብሎ እንደ ሄኖክ ድንቁ ነው የሚክደው ማለት ነው። እንደገና በአዲስ ደግሞ ይሄ ምንድን ነው ዲኤንኤ ለማስመርመር እንዳትሮጪ። እውነቴን ነው የምልሽ፣ እንዳያስሮጥሽ። ይሄ ልጅማ የኔ አይደለም ለ2 ወር አክል ለወር ከ15 አክል እነ ዳኒ ከሄዳለች እነ አሜሪካ ሄዳለች። ስለዚህ ይመርመርልኝ ብሎ እንደሚያስሮጥሽ ነው ይሄ ሰውዬ። እኔ እንደራሴ ማለት ነው። እና እውነቴን ነው የምልሽ፣ እርግዝናውም እውነት አይመስለኝም፣ ውሸት ነው የሚመስለኝ ግን እኔ ልሙት እኔ ልከርበትልሽ ይቅርብሽ ከዚህ ሰውዬ ጋር ማለት ነው። እና ሰላማችሁ አላብዝልኝ። ወይኔ ትናለኝ ሲወሬ ብዛት ቻው።